الله الرحمن الرحيم، الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم على سيدنا محمد طه الأمين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته. إن شاء الله لقد بلغنا في حديث طلحة بن مصرف عن أبيه عن جده من هذا الكتاب، كتاب بلوغ المرام، አራተኛው ርዕሳችን ላይ ማለትም ባቡል ውዱእ የሚለው ከዚህ ኪታብ መጀመሪያ ላይ ካሉት ርዕሶች ከሱ የጦልሓ እብኑ ሙሰሪፍ ከአባታቸው ይዘው፣ አባታቸው ደግሞ እንደዚሁ ከአባታቸው ማለትም ለዚህኛው ሲታይ ከአያታቸው ማለት ነው ይዘው አወሩት ሐዲስ ላይ ስለሆነ እንትን ያልነው ያቆምነው፣ እዛው ካቆምንበት እንነሳለንና እንጀምራለን። እንግዲህ ጦልሓት ብኑ ሙሰሪፍ ታቢዕ ታቢዕ ናቸው። አባታቸው ታቢዕይ ናቸው። ሙሰሪፍ ልጁየው ከአባታቸው ነው የያዙት። አባትየው ደግሞ እንደዚሁ ከአባታቸው ማለትም عن جده የሚለው ዶሚሩ የሚመለሰው ወደ ጦልሓ ነው። እዚህ ላይ ኢንሻአላህ በቦታው የምናያቸው ሙሐዲሶቻችን እንዲህ አይነት ዶሚር ሁልጊዜ ወደ መጀመሪያው ራዊ እንደማይመለስ የምናስታውስበት ቦታ ይኖረናል። እዚህ ላይ ግን አጋጣሚ ሆኖ عن جده የሚለው ዶሚሩን የምንመልሰው ወደ ጦልሓ ነው። ከጦልሓ አያ ማለትም ሙሰሪፍ ከአባታቸው በመያዝ ማለት ነው። አባታቸው ከዕብ ብኑ ዓምር ወይም ዓምር ብኑ ከዕብ በመባል ያው መቅሉብ ነው ይህ ስም፣ ከዕብ ብኑ ዓምር ወይም ዓምር ብኑ ከዕብ ይባላሉ። የጦልሓ አያ የሙሰሪፍ አባት ማለት ነው። እና ሙሰሪፍ ከአባታቸው ማለትም ከጦልሓ አያት ለሳቸው አባት ስለሆኑ ከሳቸው ይዘው ምን ይላሉ? قال رأيت رسول الله صلى الله عليه وسلم የአላህን መልእክተኛ አይቻለሁኝ ይላሉ። ምን ሲያደርጉ ነው? يفصل بين المضمضة والاستنشاق، أخرجه أبو داود بإسناد ضعيف። የአላህን መልእክተኛ መድመዷና እስቲንሻቅ መካከል ላይ ሲለዩ አይቻለሁ። ማለትም ይሄ ሐዲስ የሚያስይዘው አቡ ዳውድ ናቸው የዘገቡት፣ ሰነዱ ግን ደካማ ነው። ከዚህ የተሻለና የነ ቡኻሪ ሐዲስ አለ። እሱን በቀጣይ ሐዲሳችን የምናየው ይሆናል። ምንድን ማለት ነው? يفصل بين المضمضة والاستنشاق። እንግዲህ ስንጉመጠመጥና በአፍንጫችን ውሃን አስገብተን ስናስወጣ ሁለት አይነት አጠቃቀም አለን፣ ባጭሩ ሲታይ ማለት ነው። አንዴ በዘገነው ውሃ ወይም እጃችን ላይ ባደረግነው ከሀይላንድ የሚሆን ውዱ ከምናደርግበት እቃ ያንን እንዳለ ላፋቸው በመጠቀም ቀጥለው እንደዚሁ ላፋቸው ሌላም እንደዚሁ ላፋቸው ሶስት ጊዜ በሚያደርጉበት ጊዜ ከዚያ ላፍንጫቸው ደግሞ ሌላ እንደዚሁ ሶስት ጊዜ ሲያደርጉ ይህ ነው ፈስል ማለት። በአንዱ ዝጋኝ ተጉመጥምጠው በተረፈው ላፍንጫቸው ሲያደርጉ ሳይሆን ያየኋቸው ይላሉ። ማለትም ዓምር ብኑ ከዕብ ወይም ከዕብ ብኑ ዓምር የሚባሉት የጦልሓ አያት ማለት ነው። አይቻለሁ ነው። አቡ ዳውድ ናቸው የዘገቡት። ቅድም እንዳልኳቸው ሰነዱ ደካማ ነው። ሌላ ግን عن سيدنا علي رضي الله تعالى عنه የተወራ ሐዲስ አለ። ኋላው ላይ ያልጠቀሱት በቦታውና እንደዚህ መጨረሻ አካባቢ ሊጠቅሱት ስለፈለጉ ነው እንጂ في صفة الوضوء ማለትም في صفة وضوء النبي صلى الله عليه وسلم የነቢያችን عليه الصلاة والسلام ውዱእ አደራረግ በሚገልጹበት ጊዜ ነው ይህንን መልእክት ያስተላለፉት። ምን ይላሉ? ثم تمضمض صلى الله عليه وسلم واستنثر ثلاثا። የአላህ መልእክተኛ መዳፎቻቸውን ሶስት ጊዜ ካጠቡ በኋላ ማለት ነው። ثم የምትለው ተርቲብን ትመራለችና ሁለት መዳፎቻቸውን ካጠቡ በኋላ ከዚያ ምን አደረጉ አሉ? ተጉመጠመጡ። እንደዚሁ በአፍንጫቸው ውስጥ ውሃን አስገብተውም አስወጡ። ስንት ጊዜ ይላሉ? ثلاثا ሶስት ጊዜ ማለት ነው። እንዴት ነው ብለው ገልጸውታል። አሁንም እንዴት እያደረጉ እንደነበረ ይህን ሲያደርጉት የነበረው يمضمض وينثر من الكف الذي يأخذ منه الماء።
አንዴ በያዙት ውሃ ከዚያ ውሃ ከያዙበት ከፋቸውና መዳፋቸው ተጉመጥምጠውም በተረፈው በአፍንጫቸው አስገብተው ያስወጡ ነበረ ወይም ይህንን አይነት ውዱእ አደረጉ ነው የሚሉን። ይህን ሐዲስ አጋጣሚ ሆኖ እንደቅድሙ አቡ ዳውድም ዘግበውታል። በዚህም ለፍዝ ከሰይድና ዓሊ በተወራ ሐዲስ ማለት ነው። አቡ ዳውድም ብቻ አይደሉም፣ ነሳኢም ዘግበውታል። ይህንን ብቻ ራሱ ብናይ ቅድሙ ጋር የሚጻረር ሐዲስ ነው። የቅድሙ ከዕብ ብኑ ዓምር ወይም ዓምር ብኑ ከዕብ ያልናቸው ሶሓቢይ ያየኋቸው ሁለቱ መካከል ሲለዩ አይቻለሁ። በአንድ ዝጋኝ ሁለቱንም ሲጠቀሙ አላየሁም የሚል ነው። ይህኛው ደግሞ ሰይድና ዓሊ ረዲየላሁ ዐንሁ ባስተላለፉት ሐዲስ በአንዱ ዝጋኝ እና በአንድ ግዲፍ ውሃ ሁለቱንም እንደተጠቀሙ ነው። ያንን ሶስት ጊዜ ነው ያደረጉ ማለት ነው። አንዴ ይዘግናሉ ላፋቸው ላፍንጫቸው፣ ከዚያ እንደዚሁ ሁለተኛ ዘግነው በአብዛኛው እሳቸው ከክፍት ዕቃ ላይ የማያዘነብሉት ወይም አንስተው ከሚያደርጉበት ዕቃ ስላልሆነ እየጠለቁ ስለነበረ ነው። ለዚያ ነው ይዘግናሉ የምንለው ማለት ነው። እንዲህ በመጨበጥ ማለት አይደለም። እዛ እጃቸውን አስገብተው እንደ ዕቃ በመጠቀም ይዙና ከዚያ በዛ በያዙት ውሃ መጀመሪያ ላፋቸው፣ በተረፈው ደግሞ ላፍንጫቸው እንዲህ እያደረጉ ሶስት ጊዜ አድርገው ውዱ አደረጉ ነው የሚሉት። ሌላ ከዚህ የተሻለና እንዲያውም በጣም ይህን ሐዲስ የሚያበረታው አጋጣሚ ሆኖ ሐዲሱ ምንም ችግር የለበትም እንጂ ችግር እንኳን ቢኖርበት እና ደካማ ቢሆንም እንኳ ቀጣይ የቡኻሪ የሙስሊም ሐዲስ ነው ደግሞ ያለን። ያም عن عبد الله بن زيد رضي الله عنه ከዓብዱላህ ብኑ ዘይድ የተወራ ሐዲስ ነው። ዓብዱላህ ብኑ ዘይድ አሁንም ማስታውሳችሁ እብኒ ዓሲም እንጂ ዓብዱላህ ብኑ ዘይድ እብኒ ዓብዲ ረቢህ አይደሉም። الذي رأى الأذان في منامه እሳቸው እዚህ في صفة الوضوء ሪዋያ የላቸውምና እሳቸው ናቸው። አሁንም ስለ ነቢያችን ዓለይሂ ሰላቱ ወሰላም ውዱእ አደራረግ አሳለፍነው ላይ ስላልተጠቀሰ ነው። ምንድን ይላሉ? ثم أدخل صلى الله عليه وسلم يده فمضمض واستنشق من كف واحدة يفعل ذلك ثلاثا متفق عليه። በግልጽ ነው ቅድም እንዳልኳችሁ ያስቀመጡት በዓብዱላህ ሪዋያ። ثم أدخل صلى الله عليه وسلم፣ أدخل ማለት እንዲህ በማዘንበል እጆቻቸውን ካጸዱና ሶስት ጊዜ ካጠቡ በኋላ ከዚያ ቀኝ እጃቸውን يده اليمنى አስገቡ። فمضمض ከዚያ ውሃን አወጡና ባወጡት ውሃ በግማሹ ተጉመጠመጡ። واستنشق ከዛ ባፍንጫቸው አስገቡና እስቲንሳር እንዲያደረጉ በቅድሙ ሪዋያ እንረዳለን። አስገብተው ዝም አይደለም የሚሉት ያፋቸውንም ይተፉት ነበር። من كف واحدة ከአንዲት መዳፋቸው ማለት ነው። يفعل ذلك ثلاثا ይህንንም ሶስት ጊዜ እንደሚያደርጉት ነው በዚህ ሀዲስ የምንረዳው። እንግዲህ ትክክለኛውም ሪዋያ ምናልባች በዚያም በዚህም ይቻላል ካላልን በስተቀር ጥሩውና ቡኻሪ ሙስሊም በዘገቡት በዓብዱላህ እብኑ ዘይድ የተወራ ሐዲስ፣ አቡ ዳውድና ነሳኢ በዘገቡት ደግሞ በሰይድና ዓሊ ረዲየላሁ አንሁማ በተወራው ሐዲስ መስራቱ ጥሩ ሆኖ ሳለ ያኛውን ሐዲስ ያው ضዕፍ ስለሆነ ዝም ብለን መተውም እንችላለን። ግን እሳ ምርጡና በጣም ጥሩ መድመዷና እስቲንሻቅን ስራም ያቃላል፣ ጊዜም ይቆጥባል። ራሱ በአንዱ ዝጋኝ ለሁለቱ ስድስት ጊዜ ውሃ ከመዝገንና ከእጃችን ላይ ከማድረግ ይልቅ ሶስት ጊዜ እንትን ብሎ በተረፈው ላፍንጫው እያደረገ መጠቀሙ ይሻላል ነው ጅምሁሮቹ የሚሉት። እንዳለ ያኛውም ጭራሽ አይደረግም ብለን ባናዋግዘውም ማለት ነው። እና በዚህ አይነት መልኩ ብንጠቀም የተሻለ ይሆናል። ሌላው አነስ ብኑ ማሊክ ረዲየላሁ ተዓላ ዐንሁ رأى النبي صلى الله عليه وسلم رجلا وفي قدمه مثل الظفر لم يصبه الماء። ምንድን ነው አነስ ብኑ ማሊክ خادم رسول الله صلى الله عليه وسلم ورضي عنه ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን አጋጣሚ አንድን ሰው አዩት። ውዱእ ካደረገ በኋላ ሶላት ሊሰግድ ሲዘጋጅ እዚህ ኮቴው ላይ፣ እግሩ ላይ፣ ኮቴው ላይ ማለት ነው፣ ጥፍር የምታክል፣ مثل الظفر قدر الظفر ማለት ነው። ጥፍር የምታክል ውሃ لم يصبه الماء ውሃ ያልነካው ቆዳውና ሰውነቱን አዩ። ከዚያም فقال ارجع فأحسن وضوءك ነው ያሉት። ሂድ ተመለስና ውዱእህን አሳምር አሉት። ማለትም አሟልተህ አሳምር ማለት እንዲያው መልክና ውበት ጨምረው ማለት ሳይሆን መጀመሪያውኑም ውዱኡ አልተገኘም። ያቺ ጥፍር የምታክለው አይደለም፣ ከጥፍር በታይ ጸጉርም የምታጋድምና ጸጉር የምታክልም ቦታ ውሃ ያልነካት ቀጭን ሆና ካየንም ያም ቢሆን ያው ነው እና ውዱእህን በሚገባ አስተካክለህና አሳምረህ አድርግ አሉት ነው የሚሉት። ይህን ሐዲስ አቡ ዳውድ እንደዚሁም ነሳኢ ዘግበውታል። እዚህ ላይ ሌሎችም አሐዲሶች አሉ። አጋጣሚ እዚህ አልተዘከሩም እንጂ حتى في صحيح مسلم የተወራ፣ እንዲያውም በአጋጣሚ ሶሒህ ቡኻሪም ላይ ሌላ ባብ ላይ ውዱ ላይ ባይሆንም እንኳ ሌላ አጋጣሚ ያወሩበት አለና إسباغ الوضوء ውዱእን አሟልቶ ማድረግ እንዳለበት፣ በተለይ ተረከዛችን አካባቢ ላይ ተረከዛችን የሚሰነጣጠቅና የሚነቃ ከሆነ ጥንቃቄ ማድረግ እንዳለ፣ أسبغوا الوضوء ويل للأعقاب من النار ብለው ለተረከዝ ባለቤቶች ወዮላቸው ወይም واد في جهنم ጀሀነም ውስጥ የሚቀጡበት ስፍራና ሸለቆ አላቸው በሚል አስፈራርተው በዛቻ ነው ይህን መልእክት ያስተላለፉትና እጃችንም ላይ ይሁን እግራችንም ላይ ይህን መታጠብ ያለበትን የውዱእ አካል የተባለውን በሚገባ አሟልተን ማድረግ እንዳለብን ነው ይህ ሀዲስ የሚያስይዘው። ሌላው አሁንም አነስ ብኑ ማሊክ رضي الله عنه ምን ይላሉ? كان رسول الله صلى الله عليه وسلم يتوضأ بالمد ويغتسل بالصاع إلى خمسة أمداد متفق عليه። ነቢያችን عليه الصلاة والسلام ይላሉ፣ ያው በቅርብ ሲያዋቸውና ሲኸድሟቸው ሲያገለግሏቸው የነበሩት ሶሐቢይ ናቸው የሚነግሩን። كان رسول الله صلى الله عليه وسلم፣ ይሄ كان አሁንም استمرار ን ትመራለች ካል ብዙ ጊዜ አይተዋቸዋል አነስ ማለት ነው። يتوضأ بالمد በአንድ እፍኝ፣ ማለትም ይሄ እንግዲህ ሙድ የሚባለው አረቦች ዘንድ እርግጥ ያው በዚህ መካከለኛ በሆነ ሰው እጅ የሚይዘው ውሃ የሚሞላው እቃ ነው። ሙድ የሚባለው እርግጥ መስፈሪያ እቃ፣ እህልም የሚሰፍሩበት ውሃም እንትን የሚሰፍሩበት እቃ ነው። ያንን የሚይዝ ስለሆነ ነው። ملء الكفين የሁለት እንትን እፍኞች የሚሞሉት ነገር ማለት ነውና ያንን የሚይዝ ነው። በአንድ እፍኝ በአንድ ሙድ ውዱእ እንደሚያደርጉና ويغتسل بالصاع በአራት እፍኝ ደግሞ ሻወር እንደሚወስዱ፣ አንድ አንድ ጊዜ إلى خمسة أمداد አንድ እፍኝ ተጨምሮበት እስከ አምስት ሙዲ ማለት ምንድን ነው? ሷዕ የሚባለው 4 ሙዲ ነው። ከዚያ አንድ ሲጨመርበት አምስት ይሆናል። እስከዚህ ድረስ ይታጠቡ ነበር ወይም ለሻወራቸው ይበቃቸው ነበር ነው። ይህን ከኋላ ያስታወስኩበት ስፍራ አለኝ። እሳቸው በዚህ አይነት ውሃ ወይም መጠኑ ይህን ያክል ሙዲ በሆነ ውሃ ውዱ ያደርጉ ነበር ነው። ለሻወር ደግሞ እስከ አምስት እፍኝ ወይም አንድ ሳህን ቀድር በሚሆን ውሃ አንዳንድ ጊዜ አንዳንድ እፍኝ ይጨመርበታል እንጂ እንደሚታጠቡ ነው። ዞሮ ዞሮ እንደሳቸው አይነት ሰውነት የያዘ በዚህ ቢያደርግ ይችላል ነው። አለበዚያ ከዚያም በታይ بثلثي مد የመጨረሻ ዝቅተኛ ውዱ ያደረጉበት ውሃ እሱ እንደሆነ ከኋላ አስታውሻለሁ፣ ለማስታወስ ሞክሬያለሁ። ሌላው عن عمر بن الخطاب رضي الله تعالى عنه قال፣ የመጨረሻው ከዚህ ባብ የመጨረሻው ሐዲሳችን ሰይዱና ዑመር رضي الله عنه ያወሩት ሐዲስ ነው። ምን ይላሉ? قال رسول الله صلى الله عليه وسلم ما منكم من أحد ከእናንተ ውስጥ አንድም ሰው የለም አሉ። من أحد من زائدة ይሏታል። ما أحد منكم እንደ ማለት ነው። ከእናንተ ውስጥ አንድም ሰው የለም ምን የሚያደርግ يتوضأ ውዱእ የሚያደርግና ወይም ውዱእ ያደረገ ባይሆን فيسبغ الوضوء ውዱእን አሟልቶና አዳርሶ ውዱእ የሚያደርግ የሆነ ሰው ثم يقول ከዚያ بعده ማለት ነው፣ ውዱእን ካጠናቀቀና ከጨረሰ በኋላ የሚል أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله ይህንን የሚል إلا فتحت له أبواب الجنة። أخرجه مسلم። በዚህ ለፍዝ ሙስሊም ዘግበውታል። እንግዲህ أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله ውዱን ከጨረሰ በኋላ ይህንን የሚል አንድም ከእናንተ ውስጥ አይኖርም አሉ። ውዱን አሳምሮ አድርጎ መጨረሻ ላይ ይህንን የሚል የጀነት ስምንቱን በሮች ለእርሱ የሚከፈቱለት ቢሆን እንጂ ነገ የቂያም ቀን ማለት ነው ጀነት ይገባል። ከዚያም በላይ ደግሞ ልዩ ክብር የሚሰጠው ሰው ቢሆን እንጂ፣ ማለትም ስምንቱን በር ተከፍቶለት፣ ያው በአንዱ በር ነው፣ ስምንት ሰው ሆኖ መቼም በስምንቱ ሊገባ አይችልም። ወይም እየገባ እየወጣ በስምንቱም ይገባል ማለት አይደለም። እና ይህ ለክብር ነው ለዚህ ሰውዬ ስምንቱም የጀነት በሮች ተከፋፍተው በዚህና በዚህና መባል ትልቅ ክብር ስለሆነ ያንን የሚደረግለት ቢሆን እንጂ ነገ የቂያም ቀን ይላሉ። ይህ በእንዲህ እንዳለ የሙስሊም ዘገባ ነው። ትርሚዚ ይህን ሐዲስ እንዳለ በዚህ አይነት መልኩ ዘግበው ግን ተጨማሪ ያላቸው ይላሉ ሐፊዝ። ምን ያለ ጨምረዋል? اللهم اجعلني من التوابين واجعلني من المتطهرين። ከመጨረሻው وأشهد أن محمدا عبده ورسوله ካለ በኋላ اللهم اجعلني من التوابين፣ አላህ ሆይ ወደ አንተ ከሚጸጸቱትና ከተጸጻቾቹ አድርገኝ፣ واجعلني من المتطهرين ከንጹሐኖቹም መጀመሪያውንም አንተን ከማይወነጅሉ ሰዎች አድርገኝ የሚለውን ይጨምር። ይህንን ያለ ሰው ያው እንዲህ አይነት ክብርና ሽልማት የሚሰጠው ቢሆን እንጂ አይኖርም አሉ። ይህ የሙስሊምና የትርሚዚ ዘገባ ነው። እብኑ ሱኒ የሚባሉ ሌላ ሙሐዲስ አሉና ባይሆን من حديث أبي سعيد الخدري፣ ሶሓቢዩ በሰይድና ዑመር አይደሉም። የእብኑ ሱኒ ከመጀመሪያ ጀምሮ የተወራው በጣም ትንሽ ለየት የሚያደርገው አልፋዞች አሉ። ግን ተጨማሪ ከዚህ ከኋላ ካለው ጋራ ተጨማሪ ምን ብለዋል? سبحانك اللهم وبحمدك أستغفرك أشهد أن لا إله إلا أنت أستغفرك وأتوب إليك የሚለውን ጨምረዋል ነው። እነዚህን ሶስቱን ሪዋያዎች በመጠቀም ሁላችንም እንዲህ አይነት ክብርና ሽልማት ነገ የቂያም ቀን እንድናገኝ ነው ሐፊዝ ይህን ሐዲስ መጨረሻ እዚህ ባብ እና ርዕስ መጨረሻ ላይ ያስቀመጡልን። ፈጀዛሁ ላሁ ዐና ኸይራ። በጣም ለዚች ኡማ ትልቅ ውለታ ነው የዋሉት። ብዙ ኪታቦችን ፈልገና ገልጠን የምናያቸውን ሁሉ የትም ይሁኑ በመሰብሰብ ደረጃቸውንም ሳይቀር በማብራራትና በመግለጽ ማን እንደዘገበውና እንደዋራውም ያንንም ጭምር በማብራራት ይህንን ነው የሚሉን። እንግዲህ ሁላችንም ተጠቃሚ አላህ ያድርገን። ይህን ዋናውን አዕዘሙ ሹሩጥ ሶላህ የሆነውን ውዱእን በዚህ ወይም የመጨረሻ ሐዲስ ብለው በጠቀሱት ያው የዱዓ ሐዲስ ነው። ዱዓ ነው ይሄ። ሻሃደተይንም አለበት። ከዚያ ዱዓ ይቀጥላል። እንደዚሁ አሁንም ተንዚሁላህ አለበት። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك የሚለውንም የጠቀሰ በዱዓ ነው ይህንን ባባቸውን የቋጩት። ኢንሻአላህ ሁላችንም ተጠቃሚ አላህ አድርገን። ይሄ ውዱእ ብቻ ላይ አይደለም። ዑለማዎቻችንና ፉቃሃዎች ሐታ ሻወር ከጨረሰን በኋላ ቢሆን እሱም ለሶላት የሚያደርገው ዝግጅት እንዲያውም ከዚህኛው በላይ ስለሆነ ሙሉ አካሉን የሚያጸዳበት ጦሃራ ስለሆነ ከዚያም በኋላ ቢሆን ይህንን ዱዓ በተመሳሳይ ቢለው ጥሩ ነውና ከዚህኛው አይለይም የሚል ሐሳባቸውን አስቀምጠዋል። እንግዲህ አሁንም ደግሜ ተመልካቾቻችንና ይህንን አሱና ቲቪ የምትከታተሉ ማንኛዎቻችሁም ትልቁም ትንሹም ቢሆን ማንኛውም የዚህ ቲቪ ተከታታይ የሆነ ሰው አደራ የምለው ውዱኦቻችንን በዚህ አይነት መልኩ፣ ከዚያ በተረፈ ደግሞ በየአካባቢያችን አሉ ዑለማዎች ዘንድ ጎንበስ በማለት በምን አይነት መልኩ ውዱ ማድረግ እንዳለብን ጠንቅቀን መማርና መገንዘብ መቻል አለብን። ዝም ብለን የድመት ውዱእ የመሰለ ነካ ነካ በማድረግ ብዙ ነገሮች ነው የምናየው። አንዳንድ ጊዜ በመስጂድም አካባቢ ሆነ ሚዱአ ላይ ውዱ ማድረጊያ ቦታ ላይ በምንተያይበትና እንደዚህ ተሰባስበን ውዱ በምናደርግበት ጊዜ በርካታ ስህተቶች ስለሆነ የምናየው ባካችሁ አደራ። ለምን ውዱእ የለንም ማለት ሶላት የለንም ስለሆነ፣ ሶላት ከሌለው ደግሞ አንድ ሰው በጣም ከባድ ኪሳራ ነው። ሰግድ ያለሁ እያለ ካልሰገዱት ጋር ከተመደበ በጣም ከባድ ኪሳራና አደጋ ስለሆነ ይህን አደራ ለማለት ነው። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله تعالى وبركاته።